Ifa manaa godhaatoo maqaan Yuudii fi maqaan Arabaa biyya fudhachaa jira. Amantaan sun Oromummaadhaa ol akka hin taane ifatti lafa kaa'an. Oromoon
ሰላም ጤና ይስጥልኝ ውድ አድማጭ ተመልካቾቻችን፣ የዕለቱን አበይት መረጃዎችን ይዤ ቀርቤያለሁ። ከዜናዎቹ ጋር አብራችሁን እንድትቆዩ በመጋበዝ እንደ ወትሮ like፣ subscribe እና share በማድረግ የ notification ምልክቷን በመጫን አጋርነቱን እንዲያሳዩ በትህትና እየጠየኩ የዕለቱን አበይት መረጃዎችን አቅርብላችኋለሁ። አብራችሁን ቆዩ። በቅድሚያም ወደ ሰበር መረጃዎች። በፌዴራሉ መንግስትና በህወሓት መካከል የሚደረገው የሰላም ንግግር በዛሬው ዕለት ተጀመረ። በአፍሪካ ህብረት አደራዳሪነት በፌዴራሉ መንግስትና በህወሓት መካከል የሚደረገው የሰላም ንግግር በዛሬው ዕለት በደቡብ አፍሪካ ተጀምሯል። ዛሬ የተጀመረው የሰላም ንግግር እስከ ፊታችን እሁድ ድረስ እንደሚዘልቅ ሮይተርስ የደቡብ አፍሪካ ፕሬዝዳንት ሲሪል ራማፎሳ ቃል አቀባይ ነግረውኛል ሲል ዘግቧል። ቃል አቀባዩ ቪንሴንት ማጌወኛ በሰሜን ኢትዮጵያ የእርስ በእርስ ጦርነት እየተፋለሙ ያሉት ኃይሎችን በአፍሪካ ህብረት ጥላ ስር የህብረቱ የአፍሪካ ቀንድ ልዩ መልእክተኛ ኦሉሴጉን ኦባሳንጆ፣ የቀድሞ የኬንያ ፕሬዝዳንት ኡሁሩ ኬንያታና የቀድሞ የደቡብ አፍሪካ ምክትል ፕሬዝዳንት ፑምዚሌ ማላምቦ ናጉክ እንደሚያስተባብሩት ተናግረዋል። የሰላም ንግግሩ ፍሬ እንዲያፈራ ለአስተባባሪዎቹ መልካም ምኞታቸውን የገለጹት ቃል አቀባዩ የድርድሩ ውጤት ለመላው ኢትዮጵያውያን ዘላቂ ሰላም እንዲያመጣ ደቡብ አፍሪካ ምኞቷን ትገልጻለችም ብለዋል። ከተጀመረ 2 ዓመት ሊሞላው ቀናት የቀሩት የሰሜን ኢትዮጵያ ጦርነት ለመቋጨት ይህ በፕሪቶሪያ የሚካሄደው የሰላም ንግግር የመጀመሪያው ይፋዊ ንግግር መድረክ ሲሆን የውይይቱ በሰላም መጠናቀቅ ለኢትዮጵያ ዘላቂ ሰላምም ሆነ ለአፍሪካ ቀንድ መረጋጋት ወሳኝ መሆኑ እየተነገረ ይገኛል። በዚህ የሰላም ንግግር ላይ ለመሳተፍ የፌዴራል መንግስትና በህወሓት ተወካዮች ትላንትና ከትላንት በስቲያ ወደ ደቡብ አፍሪካ ማቅናታቸው ይታወሳል። ከዓለም ባንክ የተገኘው 600 ሚሊዮን ዶላር ለጦርነትና ለድርቅ ማገገሚያ እንዲውል ምክር ቤቱ አሳሰበ። ኢትዮጵያ ከዓለም ባንክ በብድርና በድጋፍ ያገኘችው 600 ሚሊዮን ዶላር በጦርነትና በድርቅ ለተጎዱ አካባቢዎች ማገገሚያ እንዲውል የሕዝብ ተወካዮች ምክር ቤት ዛሬ አሳሰበ። ከዓለም ባንክ ከተገኘው አጠቃላይ ገንዘብ 400 ሚሊዮን ዶላር ያህሉ በብድር የተገኘ ሲሆን 200 ሚሊዮን ዶላር በእርዳታ የተለገሰ ነው ተብሏል። የሕዝብ ተወካዮች ምክር ቤት ጥቅምት 8 2015 ባካሄደው ሁለተኛ ዓመት የስራ ዘመን አንደኛ መደበኛ ስብሰባ ከዓለም ባንክ የተገኘውን የብድር ድጋፍ ስምምነት አዋጅ ቁጥር 2 ምዝባር 2015 አጽድቋል። የብድርና ድጋፍ ስምምነቱ የስርዓቱ ምግብ ማጠናከሪያ መርሃ ግብርን ለማስፈጸም የሚውል ሲሆን የምክር ቤቱ አባላት የተገኘው ገንዘብ በድርቅና ጦርነት ጉዳት በደረሰባቸው አካባቢዎች የሚገኙ በሰብል ልማትና በእንስሳት እርባታ ለተሰማሩ አርሶ አደሮች እንዲውልም ጠይቀዋል። ፈተናውን አቋርጠው የወጡ 12993 ተማሪዎች በድጋሚ አይፈተኑም ሲል ትምህርት ሚኒስቴር አሳወቀ። የ12ኛ ክፍል መልቀቂያ ፈተናን አቋርጠው የወጡ 12993 ተማሪዎች በድጋሚ ፈተናውን እንደማይወስዱ ትምህርት ሚኒስቴር በዛሬው ዕለት አስታውቋል። የትምህርት ሚኒስቴር ፕሮፌሰር ብርሃኑ ነጋ ከ12ኛ ክፍል መልቀቂያ ፈተና ጋር በተያያዘ መግለጫን በመስጠት ላይ እንዳሉ ይታወቃል። ሚኒስትሩ በዚህ መግለጫቸው ላይ በፈተናው ሂደት በአጠቃላይ 12993 ተማሪዎች ፈተናውን አቋርጠው መውጣታቸውን ገልጸዋል። ትምህርት ሚኒስቴሩ እነዚህን ተማሪዎች የመፈተን እቅድ እንደሌለው መናገራቸውን ኢትዮ ኤፍኤም ዘግቧል። ነገር ግን በሐዋሳ ዩኒቨርሲቲ በተፈጠረው የድልድይ መደርመስ አደጋ ጉዳት የደረሰባቸውና በፈተናው ወቅት የወለዱ ተማሪዎች ከአንድ ወር በኋላ ፈተናውን እንደሚወስዱ ሚኒስትሩ ገልጸዋል። ለፈተናው ዝግጁ ከነበሩ አጠቃላይ ተማሪዎች 98% የሚሆኑት ፈተናውን በአግባቡ መውሰዳቸውን የተናገሩ ፕሮፌሰር ብርሃኑ በየትኛውም ዩኒቨርሲቲ አንድም የትምህርት አይነት እንዳልተሰረቀ አረጋግጠዋል።
በህገወጥ የውጭ ገንዘብ ዝውውር የተጠረጠሩ 665 ሰዎች ለወንጀል ምርመራ መተላለፋቸው ተገለጸ። የፋይናንስ ደህንነት አገልግሎት ህገወጥ የውጭ ገንዘብ ዝውውር ላይ ተሳትፈዋል ያላቸውን 665 ተጠርጣሪዎች ለምርመራ አሳልፎ መስጠቱ ተገለጸ። አገልግሎቱ ከህገወጥ የውጭ አገር ገንዘብ ማስተላለፍ ወንጀል ጋር ግንኙነት አላቸው ብሎ የጠረጠራቸውን 665 የባንክ ሂሳቦች እንዳይንቀሳቀሱ ስለማገዱ ባሳለፍነው መስከረም 30 2015 አሳውቆ እንደነበረ ይታወቃል። ይህን ተከትሎም በገንዘብ ማስተላለፍ ወንጀል ድርጊቱ በቀጥታም ሆነ በተዘዋዋሪ መንገድ ተሳትፎ የነበራቸው አካላት በህግ ተጠያቂ ለማድረግ በሂደት ላይ መሆኑን የገለጸው አገልግሎቱ ሁሉንም ተጠርጣሪዎቹን ለህግ መርምሮ አሳልፎ መስጠቱ ተገልጿል። ሁለት ህጻናትን በአሰቃቂ ሁኔታ ህይወታቸው እንዲያልፍ አድርጋለች የተባለችው የቤት ሰራተኛ ከባድ ግድያ ወንጀል ተደራራቢ ክስ ተመሰረተባት። ተከሳሿ ወደ ማረሚያ ቤት እንድትወርድ በፍርድ ቤቱም ታዟል። ማክሰኞ ጥቅምት 15 ቀን 2015 ዓ.ም ኢዜአ እንደዘገበው አቃቢ ሕግ ሁሉን ህጻናትን በአሰቃቂ ሁኔታ ህይወታቸው እንዲያልፍ አድርጋለች የተባለችው የቤት ሰራተኛ በከባድ ግድያ ወንጀል ተደራራቢ ክስ ተመስርቶባታል። ተከሳሿ ህይወት መኮንን ኃይሉ በትላንትናው ዕለት በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ሁለተኛ ጊዜ ቀጠሮ ችሎት ቀርባ ለምርመራ ማጠናቀቂያ ለፖሊስ የ10 ቀን ቀጠሮ ተሰጥቷታል። ሆኖም ከሳሽ አቃቢ ህግ ዛሬ በፌዴራል ለከፍተኛ ፍርድ ቤት ልደታ ምድብ ከባድ የግድያና ውንብድና ወንጀል ችሎት በከባድ ግድያና ማስረጃ በማጥፋት ተደራራቢ የወንጀል ክስ አቅርቦባታል። ተከሳሿ ክስ ከደረሳት በኋላ ጠበቃ የማቆም አቅም እንደሌላት መግለጿን ተከትሎ የመንግስት ተከላካይ ጠበቃ እንዲመደብላት ታዟል። የቀረበባትን ተደራራቢ ክስ ለማስማት ለጥቅምት 22 ቀን ተለዋጭ ቀጠሮ የተሰጣት ሲሆን ወደ ማረሚያ ቤት እንድትወርድ በፍርድ ቤት ትዕዛዝ መሰጠቱን ጋዜጠኛ ታሪክ አዱኛ ከችሎት ዘግባለች። ተከሳሽ ህይወት መኮንን ኃይሉ በነሐሴ 26 2014 ከጠዋቱ 3 ሰዓት ከ30 ላይ በለሚኩራ ክፍለ ከተማ አራብሳ ኮንዶሚኒየም በቤት ሰራተኝነት ተቀጥራ በምትሰራበት መኖሪያ ቤት ውስጥ ምክንያቱ ባልታወቀ ሁኔታ የህፃን ግዮናዊት መላኩ አፏን በማፈን በቢላ በማረድ ህይወቷ እንዲያልፍ ማድረጓን እና ህፃን ክርስቲና መላኩን ደግሞ አፏን በማፈን በማነቅ በአጠቃላይ ህፃናቶቹን በአሰቃቂ ሁኔታ ህይወታቸው እንዲያልፍ በማድረግ በግድያ ወንጀል ተጠርጥራ በቁጥጥር ስር ውላ ከአንድ ወር በላይ ምርመራ እየተደረገባት እንደምትገኝ ታውቋል። ኤምፔሳ ኢትዮጵያ እንዲገባ ፍቃድ ማግኘቱ ቴሌብርን እንደማያሰጋ ኢትዮ ቴሌኮም አስታወቀ። በሳፋሪኮም የሚተዳደረው ኤምፔሳ የሚሰኘው የሞባይል ገንዘብ ዝውውር አገልግሎት ሰጪ በኢትዮጵያ አገልግሎት እንዲሰጥ ፍቃድ ማግኘቱ እንደማያሰጋው ኢትዮ ቴሌኮም አስታወቀ። የኢትዮ ቴሌኮም ማርኬቲንግ ስራ አስፈጻሚ ሰኢድ አርጋው ለአዲስ ማለዳ እንዳስታወቁት አገልግሎቱ ከጀመረ 17 ወራትን ያስቆጠረው ቴሌብር አገልግሎቱን ከጊዜ ወደ ጊዜ እያሻሻለና እያዘመነ ሲሆን ኤምፔሳ ወደ ኢትዮጵያ ገበያ እንዲገባ መፈቀዱ ለቴሌብር ስጋት አይደለም ሲሉም ገልጸዋል። በጅግጅጋ ጋራድ ዊልዋል አየር ማረፊያ በጥበቃ ላይ የነበረ የፖሊስ አባል በከፈተው ተኩስ የአንድ ሰው ሕይወት ሲያልፍ ሶስት ሰዎች መቁሰላቸው ተገለጸ። ዛሬ ከሰዓት በኋላ በገራድ ዊልዋል አየር ማረፊያ የተፈጸመውን ሁኔታ አስመልክቶ የሶማሌ ክልል ፖሊስ ኮሚሽን ኮሚሽነር መሐመድ ሐሰን በአየር ማረፊያው ተመድቦ የሚሰራ አንድ የፌዴራል ፖሊስ አባል በከፈተው ድንገተኛ ተኩስ የክልሉ ፓርላማ አባል የሆኑ አንድ ግለሰብ ሕይወት ማለፉንና ሶስት ሰዎች ደግሞ መቁሰላቸውን ለጋዜጠኞች ተናግረዋል። ድርጊቱን የፈጸመው ግለሰብ በቁጥጥር ስር ውሎ ምርመራ እየተደረገበት መሆኑን በአሁኑ ሰዓት ሁሉም ነገር ተረጋግቶ አየር ማረፊያው መደበኛ አገልግሎቱን መስጠት እንደቀጠለም ኮሚሽነሩ ተናግረዋል። መከላከያ በተቆጣጠራቸው አካባቢዎች ከማህበረሰብ ጋር በመነጋገር ህዝባዊ አስተዳደር የሚቋቋምበት መንገድ እየተመቻቸ መሆኑ መንግስት ገለጸ። የመንግስት ኮሙኒኬሽን አገልግሎት ትናንት ባወጣው መግለጫ የኢትዮጵያ መከላከያ ሰራዊት ቁልፍ የሚባሉ የትግራይ ከተሞችን መቆጣጠሩን ቀጥሏል ብሏል። ይህን ሲያደርግም የኢትዮጵያ መከላከያ ሰራዊት ከከተሞች ውጊያ ሳያደርግ የህወሓትን ወታደራዊ አቅም ለማሽመድመድ የሚያስችል ስልት ተጠቅሟል ነው ያለው መንግስት በመግለጫው። ውድ አድማጭ ተመልካቾቻችን ለዕለቱ የነበረን ዜና ይህን ይመስል ነበር። አብራችሁን ስለቆዩ ጤና ይስጥልኝ።